ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። ዛሬ በፍትህ ለሀገሬ ፕሮግራም ልናቀርብላችሁ የወደድነው ርዕሰ ጉዳይ የተከላካይ ጠበቆች ሚና በኢትዮጵያ የሚል ነው። ዝግጅቱን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። በዚህ ርዕሰ ጉዳይ ዙሪያ እንግዳ ጋብዘናል። እንግዳዬ አቶ ደሳለኝ ከበደ ይባላሉ። በፌዴራል ጠቅላይ ፍርድ ቤት የተከላካይ ጠበቆች ጽሕፈት ቤት ኃላፊ ናቸው። አቶ ደሳለኝ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ አመሰግናለሁ።
እሺ፣ ፈቃደኛ ስለሆኑ እኛም እጅግ አድርገን እናመሰግናለን። ያው የእርስዎን ልንጋብዝ የወደድንበት እና ስለ ተከላካይ ጠበቆች ሚና በኢትዮጵያ በሚል ርዕስ ይዘን ልንወያይ የፈለግንበት ዋና ርዕስ ምክንያት የተከላካይ ጠበቆችን በሚመለከት ስለሚሰጠው አገልግሎት ህብረተሰቡ ይህን ያህል ግንዛቤ ያለው ብለን ስለማናምን ግንዛቤ ለማስጨበጥ እና ያሉ ጉዳዮችን ለህብረተሰቡ ግልጽ ለማድረግ እንዲሁም ስለ ህጉን በሚመለከት ለተመልካቾቻችን አንዳንድ ጉዳዮች ላይ discuss በማድረግ ወይም በመወያየት ግልጽ ለማድረግ ስለወደድን ነው። ምናልባት ለውይይታችን መነሻ ይሆን ዘንድ ያው የተከላካይ ጠበቆች ወይም ደግሞ ይሄ ጽሕፈት ቤት የተቋቋመው በህግ መሰረት የህገ መንግስታችን ላይ በአንቀጽ 20 ንዑስ ቁጥር 5 ላይ ማንም ሰው የተከሰሱ ሰዎች መብት በሚል ርዕስ ላይ ማንም ሰው በጠበቃ የመወከል መብት እንዳለው ይገልጽና አቅም የሌለው እንደሆነና ፍትህ ይጓደላል ተብሎ ከታሰበ ግን መንግስት ጠበቃ ሊያቆምለት እንደሚገባ ህገ መንግስቱ ላይ ገልጿል። ከዛ በተጨማሪ ደግሞ የፍርድ ቤቶች ማቋቋሚያ አዋጅ ከዚህ ቀደም የነበረውም አሁን የተሻሻለውም የጠቅላይ ፍርድ ቤት ፕሬዝዳንት የተከላካይ ጠበቆች ጽሕፈት ቤትን ያቋቁማል በሚል ስልጣንና ኃላፊነቱን ሲዘረዝር ይገልጻል። እነዚህ ህጎችና ከዓለም አቀፍ ህጎች ደግሞ ሀገራችን ያጸደቀቻቸው የፈረመቻቸውና የህጋችን አካላት የሆኑት የተለያዩ ዓለም አቀፍ ሰነዶችም እንደዚሁ ተከላካይ ጠበቆች ሊኖሩ እንደሚገባ ይገልጻል እና እነዚህ ናቸው ብዬ አስባለሁ መነሻ የተከላካይ ጠበቆች ጽሕፈት ቤት የተቋቋመበት። ምናልባት ከዚህ ውጪ የተከላካይ ጠበቆችን ለማቋቋም ስልጣንና ኃላፊነታቸውን ለመለየት ዝርዝር ጉዳዮችን የያዘ ሌላ ህግ አለ?
አመሰግናለሁ። እንግዲህ አንቺ እንዳልሽው የዚህ የተከላካይ ጠበቆች ሚና በኢትዮጵያ የህብረተሰቡ የተከላካይ ጠበቆች ጽሕፈት ቤት የተከላካይ ጥብቅና አገልግሎት የሚሰጥ አካል እንዳለ፣ ልክ ለህመምተኞች ሆስፒታል እንዳለ፣ መማር ለሚፈልጉ ትምህርት ቤቶች፣ ዩኒቨርሲቲዎች፣ ኮሌጆች እንዳሉ አስቀድሞ ሰው ታሞ አይደለም ሆስፒታልን ማወቅ ያለበት፣ ሆስፒታል እንዳለ እንዲሁም መታወቅ አለበት። እንደዚሁ ተከላካይ ጥብቅና አገልግሎት በወንጀል ጉዳይ በወንጀል ፍትህ አስተዳደር የራሱ ሚና እየተወጣ ያለ፣ በዳኝነት አገልግሎቱ ህብረተሰቡ የራሱን አመኔታ እንዲያሳድግ፣ በዳኝነት አገልግሎቱ ላይ ያለው የህብረተሰቡ እምነት ከፍ እንዲል ከማድረግ አንጻር የዜጎችን የመደመጥ የመሰማት፣ ድሃ በመሆናቸው ፍትህ እንዳይጓደልባቸው ለማድረግ ትልቅ ሚና የተጫወተ ያለ ተቋም ነውና ከዚህ አንጻር ህብረተሰቡ ግንዛቤ እንዲኖሩ ተከታታይነት ያላቸው ስራዎች መሰራት አለባቸው ብዬ ነው ማስበው። ከዚህ አንጻር ያው ፍትህ ለሀገሬ ፕሮግራም ትልቅ አስተዋጽኦ ያበረከተ ያለ ፕሮግራም ነው ብዬ ነው ማስበው። Appreciate ማድረግ እፈልጋለሁ። ከህግ ማዕቀፍ አንጻር ስንመለከት የተከላካይ ጠበቆች በኢትዮጵያ አጠቃላይ ማለት ነው፣ እንዲሁም በፌዴራልም ደረጃ በተለየ ሁኔታ አሁን የኛ በፌዴራል ጠቅላይ ፍርድ ቤት ያለው የተከላካይ ጠበቆች ጽሕፈት ቤት ስለሆነ የህግ ማዕቀፍ ከህገ መንግስቱ እና ህገ መንግስቱን ተከትሎ የወጡ በፌዴራል ደረጃ ያለው የአዋጅ ቁጥር 1234/2013 እንዲሁም ከዚህ በፊት የነበረው አዋጅ ቁጥር 25/1988 እሱም ተከትሎ የፍርድ ቤት አካል ሆኖ ነው የተቋቋመው። በፌዴራል ደረጃ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ያደራጃል ነው የሚለው። በየክልሉ ያለውንም ስንመለከት በኢትዮጵያ የሚለውን scope ስለሆነ ፕሮግራማችሁ በክልልም ደረጃ በክልሎች ፍርድ ቤቶች ማቋቋሚያ አዋጅ ላይ በተመሳሳይ ነው የተመለከተው። ሌላ secondary legislation የለም።
ሁለተኛ ሌላ ህግ የለም።
አዎ፣ የተከላካይ ጠበቆችን ኃላፊነት፣ ተቋማዊ አደረጃጀት፣ ሌሎች ከስነ ምግባር ጋር ተያይዞ፣ ምክንያቱም የግል ጠበቆች የሚሰጡትን አገልግሎት ነው የተከላካይ ጥብቅና አገልግሎት የሚሰጡ ባለሙያዎች የሚሰጡት የህግ ባለሙያዎች ናቸው። ሌሎች የግል ጠበቆች ያላቸው የተማሩበት ተቋም ነው ተምሮ የወጡት ተከላካይ ጠበቃ የሚሰጡት law school graduates ናቸው።
ዲግሪ ማስተርስ ማለት ነው።
የህግ ምሩቃን ናቸው።
የህግ ምሩቃን ናቸው። ዳኛ፣ አቃቤ ህግ፣ ተከላካይ ጠበቃ፣ ሌሎች ነገረ ፈጆች ተምሮ ከአንድ ተቋም ነው መውጡት። ሚናቸው ነው የሚለያየው እንጂ ማለት ነው። እና የእነሱን ከስነ ምግባር አንጻር የግል ጠበቃ የሚመለከተው የተከላካይ ጠበቃ ነው ይመለከታል። የባለ ጉዳዩ ምስጢር መጠበቅ፣ ጥቅም ግጭት የሚፈጥሩ ጉዳዮች ሲከሰቱ ምን መደረግ እንዳለበት ጥንቃቄ እርምጃዎች እና ሌሎች ከስነ ምግባር ጋር ተያይዞ የተሰጠውን ስራ ኃላፊነት በአግባቡ ከመወጣት አንጻር ሚናውን በአግባቡ መወጣት አለበት። መንግስት ተከፋይ ነው፣ የመንግስት ተሿሚ ነው ተከላካይ ጠበቃ በፌዴራል ደረጃ ያለው ማለት ነው። ስለዚህ ይህንን በግልጽ በዝርዝር የያዘ የህግ ማዕቀፍ የለም። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ያደራጃል ከምለው በስተቀር የሚደራጁት በአዋጅ ነው፣ በደንብ ነው ወይስ በምን አይነት አግባብ የሚለውን ምንም ያንን አዋጁን በአዋጁ ላይ የተመለከተውን implement ማድረግ የሚያስችል የህግ ማዕቀፍ አዎ የህግ ማዕቀፍ የለም ማለት እችላለሁ።
መተግበር የሚያስችል።
ግን ያስፈልጋል አያስፈልግም ምንም አያጠራጥርም። በጣም አስፈላጊ ነው።
ያው የጽህፈት ቤቱ እርስዎም ገልጸውታል፣ የሚሰራው ስራ ቀላል የሚባል አይደለም።
ትክክል።
እንደ አንድ ተቋም ልክ እንደ ፍርድ ቤት፣ ልክ እንደ አቃቢ ሕግ፣ እንደ ጽህፈት ቤት ለብቻው ተቋቁሞ በጣም ብዙ ስልጣንና ኃላፊነቶች ያሉት ጽህፈት ቤት ነው። ምንም እንኳን በጠቅላይ ፍርድ ቤት ስር ቢሆንም ማለት ነው። አሁን በጠቅላይ ፍርድ ቤት ስር መሆን አለመሆኑ ሳይሆን ነገር ግን የተከላካይ ጠበቆች ጽህፈት ቤት ራሱ ሲቋቋም የተቋቋመበት የራሱ ሕግ ቢኖረው አንደኛ ዝርዝር የሆነ ስልጣንና ኃላፊነት ይዘረዘርበታል። ሁለተኛ ባለሙያዎቹ የሚኖራቸው መብትና የሚሰጣቸውም ግዴታ በዝርዝር፣ ለምሳሌ አንድ ተከላካይ ጠበቃ ምን አይነት ስነ ምግባር ሊኖረው ይገባል፣ ቢያጠፋ በምንድን ነው ሊጠየቅ የሚችለው፣ እያንዳንዱ እንደ ጽህፈት ቤቱ ስለሚለይ፣ ለምሳሌ ፍርድ ቤትም የራሱ አዋጅ የተቋቋመበት፣ አቃቢ ሕግም የራሱ አዋጅ መኖሩ እኮ ሁለቱም በየራሳቸው የሚያስተዳድራቸው የራሳቸው ሕግ አለ አይደለ?
ትክክል። ትክክል።
ስለዚህ በፍርድ ቤት በጠቅላይ ፍርድ ቤት ስር መሆኑ እንደተጠበቀ ሆኖ አሁን በተግባር ያለው እሱ ስለሆነ እኔ ግን እማምነው እንደ ትልቅ ጽህፈት ቤት እንደ አንድ በጣም ብዙ ኃላፊነት እንዳለው ጽህፈት ቤት ግን በራሱ ተቋቁሞ ስልጣንና ኃላፊነቱ ዝርዝር ቢሆን አንደኛ ለህብረተሰቡ የሚሰጠው አገልግሎትም ከፍ ያለ ይሆናል። እንደ ተቋምም ለባለሙያም የሚሰጠው ጥቅም ከተጠያቂነት ጋር ከፍ ያለ ነው ብዬ ነው የማስበው። እንደ የህግ ባለሙያዎች ናቸው ተከላካይ ጠበቆች ብለውኛል። ያው ህግን መሰረት በማድረግ አቅም የሌላቸውን ሰዎች ወክለው ክርክር የሚያደርጉ ናቸው በፍርድ ቤት እና ምናልባት የተከላካይ ጠበቃ ለመሆን የተለየ ስልጠና ያስፈልግ ይሆን?
ተከላካይ ጠበቃ ለመሆን በኢትዮጵያ አሁን ባለው ነባራዊ ሁኔታ የተለየ ስልጠና ሳይሆን የህግ ዲግሪ ያስፈልጋል። እሱ የተለየ ስልጠና ነው ብለን መውሰድ ካልሆነ በስተቀር ማለት ነው።
ማለቴ ከዳኛ ከአቃቢ ህግ ከሚወስደው የተለየ
ነገር ግን በእኛ ሀገር ተጨባጭ ሁኔታ የተለየ ስልጠና የለም።
የለም።
የህግ ዲግሪ ካለው እና በቂ ልምድ ካለው ተከላካይ ጠበቃ መሆን ይችላል አንድ ሰው። አሁን በእኛ በፌዴራል ደረጃ ያለውን በተመለከተ ስንነጋገር አሁን minimum 6 ዓመት የስራ ልምድ ያለው የህግ ዲግሪ minimum ዲግሪ ኖሮት ማለት ነው። ዝቅተኛው የተፈላጊ ችሎታ ዲግሪ ነው፣ የህግ ዲግሪ ማለት ነው። የህግ ዲግሪ ኖሮት ዳኛም ይሁን አቃቤ ህግ ይሁን ነገረ ፈጅ ይሁን የህግ አማካሪ ወይም በህግ ጉዳይ በምርምር የሰራ ማንኛውም ሰው ተከላካይ ጠበቃ ሆኖ ለመቀጠር ይችላል፣ ብቁ ነው ማለት ነው። ስለዚህ ዝቅተኛው መስፈርት እሱ ነው። ሌላኛው ዝቅተኛው መስፈርት ውስጥ እንደ አማራጭ ያለው ዳኝነት የሚሰጠው ስልጠና አለ። አሁን በየክልሉ judicial training አለ። At least ያንን ስልጠና ሰልጥኖ ሰርቲፊኬት ያለው ቢሆን ይመረጣል።
የፍትህ አካላት ማሰልጠኛ የሚባሉት።
የፍትህ አካላት exactly። ምክንያቱም ተከላካይ ጠበቃ የሚሰጠው service የፍትህ አካላት service አንዱ አካል ነው። የወንጀል ፍትህ የወንጀል ስነ ስርዓት ህጉ ራሱ የፍትህ አካላት ብሎ ከዘረዘረው አሁን በረቂቅ ደረጃ ያለው የወንጀል ስነ ስርዓት ህግ ማለት ነው። የፍትህ አካላት ብሎ ከዘረዘረው ተከላካይ ጠበቃ እንደ አንዱ የፍትህ አካላት ነው እየታየ ያለው ማለት ነው። ተከላካይ ጠበቃ ለመሆን ራሱን የቻለ ሌላ የብቃት መለኪያ ያስፈልገዋል አያስፈልገውም? በጣም ያስፈልጋል።
አሁን እኛ ባለን በሀገራችን ባለው ነባራዊ ሁኔታ ተከላካይ ጠበቃ ለመሆን ቅድም እንደገለጹት ህግ መማርና ከህግ ሙያ ጋር የተያያዘ ስራን ሰርቶ 6 ዓመት ቢያንስ ልምድ ያለው መሆን ነው የሚጠይቀው።
አዎ አዎ
ግን ስልጠና ስንል እኮ ለመቀጠር ብቻ አይደለም። ከገቡ በኋላ ብዙ ጊዜ እንደሚስተዋለው በኋላ እንመጣበታለን በተግባር ያለውን በየሙያው ያሉ ችግሮች ይኖራሉ በተግባር። ስለዚህ እሱን ችግር ከመቅረፍ አንጻር፣ ምናልባት ህብረተሰቡ ከሚሰጠው አገልግሎት አንጻር ከሚያነሳው ቅሬታ ወይም ደግሞ ይዛችሁ ከምትሄዱት ጉዳይ አንጻር ውጤታማ ከመሆንና ካለመሆን አኳያ መርምሮ ውጤታማ ያልሆነው በዚህ ነው፣ ውጤታማ የሆነው ደግሞ በዚህ ነው ብሎ ባለሙያዎችን ለይቶ እንደየክፍተታቸው ስልጠና መስጠት አስፈላጊ ነው አይደል?
ትክክል።
እሱ እየተደረገ ነው አሁን?
በትክክል እሱ አሁን ባለው ሁኔታ እየተደረገ ነው። ከዚህ በፊት ከሪፎርሙ በፊት ሪፎርም የፌዴራል ፍርድ ቤቶች ሪፎርም አንዱ አካል ነው የተከላካይ ጠበቆች ጽሕፈት ቤት ሪፎርም ስራ ማለት ነው። እና ከሪፎርሙ በፊት የነበረውን ሁኔታ ከተመለከትን ተከላካይ ጠበቆች civil servant ኦች ነበሩ። በ civil service ህግ ነበር የሚተዳደሩት። ነገር ግን ከቅርብ ጊዜ በኋላ ተሿሚዎች ሆኗሉ ማለት ነው።
እሺ።
ከዚያን ጊዜ ወዲህ ተከላካይ ጠበቆች በጽሕፈት ቤቱ ታሪክ ተሰጥቶ የማይታወቅ ስልጠና ነው የተሰጠው። ሰፋፊ ስልጠና መድረኮች ተዘጋጅተው አዲስ ለሚቀጠሩ ተከላካይ ጠበቆችም የ induction ስልጠና ልምድ ኖሯቸው ወደ ጽሕፈት ቤቱ ቢመጡም በሌላ ዘርፍ ያላቸው ልምድና ይሄኛው በባህሪው ይለያያል።
የተለያየ ነው።
ስለዚህ ያንን ባህሪ ታሳቢ ያደረገ client oriented የሆነ፣ የእኛ ተገልጋዮች ደግሞ ድሆች ስለሆኑ፣ አቅም የሌላቸው የህብረተሰብ ክፍሎች ስለሆኑ Exactly፣ ባለጉዳዩን ማዕከል ያደረገ፣ ሰዎች ዜጎች ድሃ በመሆናቸው ብቻ በመብታቸው እንዳይጣስ ከማድረግ አንጻር ምን ያክል sensitive መሆን እንዳለባቸው፣ ያንን ሲሰሩ ደግሞ ምን አይነት የስነ ምግባር ጥንቃቄዎች እንደሚያስፈልጉ፣ ባለጉዳዩ የተከላካይ ጠበቃ ዘመድ ቢሆን የጥቅም ግጭት ይፈጥራል።
ባለጉዳዩን ማዕከል ያደረገ። አዎ እውነት ነው።
ስለዚህ የራሱን ዘመድ መዝገብ መያዝ የለበትም አንድ ተከላካይ ጠበቃ፣ ልክ አንድ ዳኛ፣ አንድ አቃቤ ሕግ የራሱን ዘመድ መዝገብ መያዝ እንደሌለበት። ስለዚህ እንደዚህ አይነት የ conflict of interest ሲከሰት ምን አይነት ጥንቃቄ Exact፣ የጥቅም ግጭት ሲፈጠር ምን አይነት የጥንቃቄ እርምጃ መውሰድ እንዳለበት፣ ለጽሕፈት ቤቱ እንዴት ሪፖርት ማድረግ እንዳለበት እና አጠቃላይ በሙያው ላይ ሊኖረው የሚገባው አስተዋጽኦ ላይ ያለው awareness ግንዛቤ ምን መሆን እንዳለበት የሚያመላክት የስራ ቅድመ ስራ ስልጠና on job training አይነት ነው የምንሰጠው።
የጥቅም ግጭት። ስራ ላይ ያለ።
አዎ፣ ገና ወደ ስራ ሲገቡ እንደዛ አይነት orientation እንሰጣለን። ስራ ላይ ደግሞ እያሉ ፍላጎት need assessment እናደርግና በአመት ውስጥ የ need assessment ኡን የፍላጎት ዳሰሳ ጥናት ማለት ነው። አጠቃላይ በአመቱ ስንሰራ በስራ ያጋጠሙን ችግሮች ምንድን ናቸው? ከተገልጋዮች የቀረቡ ቅሬታዎች ምንድን ናቸው? ባለሙያዎችስ ደግሞ ከአቅም አንጻር ያጋጠሟቸው ችግሮች ምንድን ናቸው? ለምን በየጊዜው ጉዳዮች እየጨመሩ የመጡ ናቸው። ለአብነት 2009 2008 ከ6000 ከ5000 በላይ መዝገብ አይደለም ለጽሕፈት ቤታችን ከፍርድ ቤቶች ከሶስቱም ፍርድ ቤቶች ይመራ የነበረው በአመት።
በአመት ነው። እሺ።
አሁን 2013 12,000 በላይ መዝገብ ነው ለጽሕፈት ቤታችን፣ ሶስት እጥፍ አካባቢ፣ ሁለት እጥፍ፣ ሶስት እጥፍ እንደዚህ አይነት እየተመራ ነው።
እጥፍ።
አሁን ያለውም progress በዛ መሰረት እየሄደ ነው እና በየጊዜው አዳዲስ መዝገቦች ሲመጡ አዳዲስ challenge ኦች ናቸው የሚገጥሙት። እነዛን አዳዲስ challenge ኦች በስልጠና፣ በጋራ መድረኮች፣ የጋራ የውይይት መድረኮች አሉ። በእነዚያ ካልሆነ በስተቀር መፍታት አይቻልም። Evaluate የሚደረጉ ተከላካይ ጠበቆች ካላቸው efficiency አንጻርም ስለሆነ ማለት ነው እና ክትትልም ድጋፍም የሚያስፈልገው ያሉ ክፍተቶች ሲለዩ ነው እና በክትትል በ assessment የተለዩ gap ኦችን መነሻ አድርገን 2013 ላይ ሰፊ የስልጠና መድረኮችን አዘጋጅተናል። ከወትሮ በተለየ ሌሎች አጋር አካላትን ሁሉ አግኝተን ፋይናንስ ተደርጎ የስልጠና curriculum ተዘጋጅቶ TOR ተዘጋጅቶ እንዲሁም የስልጠና አሰልጣኝ ስልጠና በዚህ area ላይ ልምድ ያለው አቅም ያለው አሰልጣኝ ከሌሎች የፍትህ አካላት እንዲሁም ስልጠና ከሚሰጡ ሀገሪቱን ኢትዮጵያን በስልጠና እና በአቅም ግንባታ በፍትህ ዘርፍ እየደገፉ ካሉ አካላትም ጭምር ተጋብዞ ነው ስልጠናዎች አምና የተሰጡት ማለት ነው። ዘንድሮ ግን ያንን ታሳቢ ተደርጎ አሁን በቀረው ጊዜ ስልጠና ለመስጠት already የተለዩ ስልጠና area ዎች ስላሉ፣ ፕላንም ስለተደረገ፣ የጸደቀም እቅድ ስላለ፣ የስልጠና እቅዳችን የጸደቀ ስለሆነ የፍርድ ቤቱ አንዱ አካል ሆኖ ማለት ነው።
በጣም ጥሩ፣
በዛ መሰረት already ስልጠና ለመስጠት already ሂደት ላይ ነው ያለ ነው ማለት ነው። ከዚህ በፊት ግን ስልጠና ራሱን ችሎ ትኩረት ተሰጥቶ ሲሰጥ ቆይቷል የምለው ነገር ለማጠናከር ነው።
በጣም ጥሩ፣ በጣም ጥሩ። የተከላካይ ጠበቆች አገልግሎት የሚሰጡባቸው ጉዳዮች ምን አይነት ናቸው? በወንጀልም በፍትሐ ብሔርም ነው ወይስ በወንጀል ብቻ ይወሰናል? በወንጀል ብቻ ይወሰናል የሚሉኝ ከሆነ ወይም የሚሰጡትን አገልግሎት ከገለጹልኝ በኋላ ደግሞ ሰዎች ከተከላካይ ጠበቆች ጽሕፈት ቤት አገልግሎት ቢፈልጉ ምንድን ነው ማሟላት ያለባቸው ቅድመ ሁኔታ?
አመሰግናለሁ። ተከላካይ ጠበቆች ጽሕፈት ቤት የኛ ጽሕፈት ቤት አሁን እየሰጠ ያለው አገልግሎት በፌደራል ደረጃ በወንጀል ላይ ነው more ትኩረት አድርገን እየሰጠን ያለ ነው።
እሺ፣
በኢትዮጵያ ግን ሌሎች የክልሎችን ስንመለከት በፍትሐብሔርም ጭምር ነው። የደቡብ ክልል፣ የኦሮሚያ ክልል ተሞክሮን ስንመለከት በፍትሐብሔር ስልጠና ምን ነው የተከላካይ ጥብቅና አገልግሎት ይሰጣሉ። ኦሮሚያ legal aid awareness ሁሉ ላይ ይሰራሉ።
የህግ ድጋፍ ግንዛቤ መፍጠር ነው
የህግ ድጋፍ exactly ፍትሐብሔር ነክ ሰነዶችን አዘጋጅቶ ሰዎችን ከማገዝ አንጻር አቅም የሌላቸው ሰዎች ማለት ነው። የእኛ ጽሕፈት ቤት ግን በዋናነት እየሰጠ ያለው አገልግሎት በወንጀል ጉዳይ ሆኖ ግን በህገ መንግስቱ እንግዲህ ዜጎች በመረጡት ጠበቃ የመወከል መብታቸው እንደተጠበቀ አቅም የሌላቸው ዜጎች በወንጀል ጉዳይ ያለ ጠበቃ ቢከራከሩ የፍትህ መጓደል ሊከሰት ይችላል ተብሎ ሲታመን በተከላካይ ጠበቃ በመንግስት ወጪ ይወከላሉ ነው የሚለውና ከዚህ አንጻር መደበኛው አብዛኛውን ጊዜ መደበኛ ወንጀል ክስ ከቀረበ በኋላ ፍርድ ቤቶች የተከሰሰው ሰው አቅም የሌለው መሆኑን ካረጋገጡ፣ ጠበቃ የሌለው ሰው መሆኑን ካረጋገጡ ለጽሕፈት ቤታችን ትዕዛዝ ይላካል ማለት ነው። ያንን ትዕዛዝ መሰረት አድርገን በዚያ ችሎት ተመድበው ከሚሰሩ የተለያዩ ባለሙያዎች ለአንዳቸው መዝገቡን እንመራለን። በዚህ አግባብ አቅም የሌላቸው ሰዎች መሆናቸውን ፍርድ ቤት አምኖ አረጋግጦ ለጽሕፈት ቤታችን ተከላካይ ጠበቃ እንዲመድብለት ትዕዛዝ ሲጻፍ ያንን ትዕዛዝ መሰረት አድርገን ነው አገልግሎቱን እኛ እየሰጠን ያለ ነው። ስለዚህ
እንጂ ይቅርታ እንጂ ፍርድ ቤት ለምሳሌ ሰዎቹ ፍርድ ቤት ተከሰው እስካልመጡ ድረስ የተከላካይ ጠበቆች ጽሕፈት ቤት ለምሳሌ ተጠርጥረው በነበረበት ጊዜ እንዳሉኝ ወንጀል ላይ ብቻ ከሆነ እየሰራችሁ ያላችሁት ከመጠርጠር ይጀምራል አይደል የወንጀል ጉዳይ። ስለዚህ ከዛ ጀምሮ ያለውን ፖሊስ ላይ ከምርመራ በኋላ ያለው ሂደት ላይ የተከላካይ ጠበቆችን የማግኘት እና አገልግሎቱን የማግኘት እድል የለውም ማለት ነው።
አሁን practically የለውም በተግባር፣ ነገር ግን መኖር ነበረበት አልነበረበትም ሊኖረው ይገባል።
በተግባር
ለምን ያው የህግ ባለሙያ ነሽ አንቺ፣ የህግ ባለሙያ ለሆነ ሰውም ይሄ የህግ አገላለጽ ቀላል ነው ብዬ ነው የማስበው። በህግ በግልጽ ያልተከለከለ ነገር እንደተቆጠረ ይቆጠራል፣ እንደተፈቀደ ይቆጠራል ነው፣ እንደተፈቀደ ይቆጠራል።
እንደተፈቀደ
ስለዚህ ህጉ አልከለከለም። ነገር ግን የተጠረጠሩ ሰዎች መብትን በተመለከተ የተከላካይ ጥብቅና አገልግሎት ለጽሕፈት ቤታችን እየተመራ አይደለም። በአብዛኛው አልፎ አልፎ በቀዳሚ ምርመራ መዛግብት ላይ አልፎ አልፎ ምስክሮች ሆነው ለመርማሪ ፖሊስ ቃላቸውን የሰጡ ሰዎች ይጠፋሉ ተብሎ የሚጠረጠር ከሆነ፣ የሚታሰብ ከሆነ ለተከላካይ ጠበቃ ሰዎቹ አቅም የሌላቸው መሆናቸው ከታመነ የተጠረጠሩ ሰዎች ተከላካይ ጠበቃ እንዲያማክራቸውና የመስቀለኛ ጥያቄ በዛ በቀዳሚ ምርመራ ጊዜ እንዲጠይቁ ትዕዛዝ ይሰጣል ለጽሕፈት ቤታችን። ነገር ግን effective አይደለም። ይሄ ማለት በሌላ ቋንቋ ውጤታማ አይደለም።
ውጤታማ አይደለም።
ውጤታማ ሊሆን የሚችለው አንድ ሰው መደበኛ ክስ ከቀረበበት በኋላ አይደለም ተከላካይ ጠበቃ አቅም የሌለ መሆኑ መታወቅ ያለበት። ገና ክስ ሲጀምር ወይም ግለሰቡ ከተያዘበት ጊዜ ጀምሮ አቅም ያለው ሰው ገና እንደተያዘ የራሱን ጠበቃ ይቀጥራል አይደለ? አቅም የሌለው ሰው ከሆነ ደግሞ ገና እንደተያዘ አቅም የሌለው መሆኑ ከታመነበት በ48 ሰዓታት ውስጥ ፍርድ ቤት ይመጣል ወይ በ48 ሰዓት ውስጥ መርማሪ ፖሊስ ለጊዜ ቀጠሮ ፍርድ ቤት ያመጣል ተብሎ ይታመናል። 48 ሰዓት ግዴታ በህገ መንግስትም ስለተቀመጠ ኢትዮጵያ የተቀበለቻቸው የዓለም አቀፍ የህግ ድንጋጌዎችም አስገዳጅ ስለሆነ ማለት ነው። በ48 ሰዓት ውስጥ ፍርድ ቤት ከቀረበ ጊዜ ቀጠሮ ይጠይቃል ተብሎ ይታሰባል አይደለም? ጊዜ ቀጠሮ ሲጠየቅ ያን የጊዜ ቀጠሮ ፍርድ ቤት እንግዲህ ግለሰቡ ወደ ፖሊስ ከተመለሰ በኋላ ጣቢያ ከገባ በኋላ በ15 ይሁን 20 ቀን የጊዜ ቀጠሮ ከተሰጠ በዛ መሃል የእምነት ክህደት ቃሉን ይጠይቃል ተብሎ ይታመናል። ሌሎችም የማስረጃ አሰባሰብ ሂደቶች የግለሰቡ መብት በማይነኩ መንገድ መከናወናቸውን ማረጋገጥ የዛን ጉዳይ የያዘው ፍርድ ቤት ግዴታም ጭምር ነው። መዝገቡን የያዘው መርማሪም ግዴታ ጭምር ነው። መርማሪውን የሚያግዘው የአቃቤ ሕግም ግዴታም ጭምር ነው። ምክንያቱም አቃቤ ሕግ የቆመውም ለፍትህ ነው፣ መርማሪም ለፍትህ ነው፣ ፍርድ ቤትም ሁላችን የምንሰራው ለአንድ ሀገር ፍትህ ነው። በአንዲት ሀገር የህግ በላይነት እንዲረጋገጥ፣ ፍትህ እንዲሰፍን፣ ዜጎች ደግሞ የተሟላ ፍትህ አገልግሎት እንዲያገኙ ከማድረግ አንጻር ነውና ግለሰቦቹ ሲያዙ ወዲያውኑ የጊዜ ቀጠሮ አቅርቦ ያኔ ነው ጠበቃ አለ ወይስ የለም፣ የለኝም፣ አቅም አለ ወይስ የለም፣ በራሴ መቅጠር ትችላለህ፣ መቅጠር አልችልም። Automatically ከዚያን ጊዜ ጀምሮ ተከላካይ ጠበቃ ቢወከል ኖሮ የተሻለ service መስጠት እንችል ነበረ።
ትክክል። ምክንያቱም የወንጀል ጉዳዮች ላይ የፍርድ ቤት ላይ የሚደረግ ጉዳዩን ፈጽመሃል ወይስ አልፈጸምክም ከሚልና ማስረጃ መስማት ላይ ብቻ አይደለም የሚጀምረው። ከጊዜ ቀጠሮ ጀምሮ ለምሳሌ ዋስትና አለ፣ ሌሎች መሰረታዊ የሆኑ መብቶች ህገ መንግስቱ ላይም በግልጽ እኮ ቃልን ከመስጠት ጀምሮ በጠበቃ ሊደገፍ እንደሚገባ የተገለጸበት ምክንያት መብቱ ከዛ ስለሚጀምር ነው።
ትክክል ትክክል።
ፍትህ ደግሞ መጨረሻው ሳይሆን ሂደቱ ላይ ነው ተግባራዊ የሚሆነው መሰረታዊ።
መሰረታዊ ትልቁ እሱ ነው።
አዎ፣ የዚህ የተከላካይ ጠበቆች ላይ ጽህፈት ቤቱ ለወንጀል ጉዳዮች አገልግሎት መስጠቱ ካልቀረ ከስር ጀምሮ አገልግሎቱ መሰጠት ቢቻልና ፍርድ ቤቶችን ቢመሩት አሁን ባለው ቅድም ባልኩት ሁለታችንም እንጋራዋለን ብዬ በማስበው ሀሳብ መስሪያ ቤቱ ወይም ጽህፈት ቤቱ ራሱን ችሎ በህግ የተቋቋመ ቢሆን ኖሮ ስልጣንና ኃላፊነቱ ይለያል። በፍትሐ ብሔር ይሰራል፣ በወንጀል ይሰራል። በየታኞቹ ጉዳዮች ዝርዝር ጉዳዮች ስለሚኖሩ መፈጸም ቀላል ይሆናል። ህግ ሲኖር ህጉን መከተል ስለሆነ ማለት ነው። አሁን ግን ህግ ስለሌለ ነው አሁን ተግባሩን እየተከተልን ፍርድ ቤቶች የሚመሩት ስለሆነ ይህን ሀሳብ እየሰጠን ያለ ነው ማለት ነው።
ትክክል።
ስለዚህ ቅድም ያልነው ሀሳብ እዚህ ጋር ይመጣል። ህግ ቢኖር እነዚህን ነገሮች ግልጽ ያደርጋቸዋል። ዞሮ ዞሮ የሰዎችን የሰብአዊ መብት ከማስጠበቅ አንጻር ስለሆነ ተከላካይ ጠበቆች ወይም ጽህፈት ቤቱ የመቋቋሙ ዓላማ ከስር መሰረቱ ቢሆን ደግሞ የተሻለ አገልግሎት መስጠት ይቻላል።
ትክክል። ዳኝነት ተቋሙ የሚሰጠው አገልግሎት ላይ የህብረተሰቡ አመኔታ ከፍ ሊል የሚችለው መጀመሪያ ግለሰቦች ተይዞ በወንጀል ሲጠረጠሩ ፍርድ ቤት ይመጣሉ ጊዜ ቀጠሮ ለመጠየቅ። ያንን ጊዜ ቀጠሮ ትዕዛዝ የሚሰጠው ፍርድ ቤት ግለሰቡ ከመጀመሪያው ጀምሮ በጠበቃ ወይም በተከላካይ ጠበቃ መወከሉን ማረጋገጥ አለበት። በህግ በግልጽ ያልተከለከለ ነገር እንደተፈቀደ ይቆጠራል የሚለው መርህ ነው። ይሄ መርህ ደግሞ የትኛውም ህግ ባለሙያ ያውቀዋል። የወንጀል ችሎት ላይ የሚሰራ ደግሞ more sensitive ሆኖ ሊያውቀው ይገባል። Effective representation ወይም ውጤታማ የተከላካይ ጠበቃ ውክልና ሊኖር የሚችለው ከመጀመሪያው ጀምሮ በዚያ ጉዳይ ተከላካይ ጠበቃ ሲወከል ነው። ለምን? በተግባር ያጋጠመን ችግር ስላለ ነው። ሊያ፣ አብዛኛው case በተለይ ከዚህ ከሽብር ጋር ተያይዞ ያሉ ጉዳዮች፣ ከባድ ጉዳዮች እኛ ጋር ሲመጡ የተከሰሱ ሰዎች ተገደው ተደብድበው ሰብአዊ መብት ጥሰት ተፈጽሞባቸው የእምነት ቃላቸውን ሰጥተዋል፣ ይሰጣሉ፣ እንዲሰጡ ይደረጋል። ያለ ፍላጎታቸው ተደብድበው ዘን ፍርድ ቤት ሲቀርብ ተከላከል ነው የሚባሉት።
እሱ ደግሞ ማስረጃ ይሆንባቸዋል ፍርድ ቤት
ይህንን ቃል አለመገደልን ተከላከል ይባላል እንዴ? ተከላካይ ጠበቃ ወይም ጠበቃ በሌለበት ቃሉን ከሰጠ ይሄ ሰው ፈልጎ ሰጥቷል ማለት ነው እንዴ? አይደለም። አንድ ሰው ከራሱ ላይ ራሱን የሚጎዳ ቃል የሚሰጥ መሆኑ በ presumption ላይ ደረጃ አለ። ፖሊስ ይሄንን ራሴን የሚጎዳ ቃል ወይም የሚሰጠው ቃል በፍርድ ቤት ማስረጃ ሆኖ ይቀርብብሃል ብሎ ሲያወራ አንድ ግለሰብ ከሰማ okay ይሄ እኔን የሚጎዳ ከሆነ ጠበቃ ይቀጠርልኝ፣ በመንግስት ወጪ ይመደብልኝ፣ ወይም አቅም አለኝ ጠበቃ ቀጥራለሁ ብሎ ያኔ አቅም ያላቸው ሰዎች ይሄ መብታቸው ይጠበቅላቸዋል።
በግምት።
አቅም የሌላቸው ሰዎች ይሄ መብታቸው ከተጣሰ በኋላ መደበኛ ክስ ከተመሰረተ በኋላ ለጽሕፈት ቤታችን ይመራል። ዜጎቹን እነዛን ግለሰቦች የኛ ባለሙያዎች ሲያገኙ በጣም ሞራላቸው ተጎድቶ፣ አካላቸው ተጎድቶ፣ ግማሹ አይኑ ጠፍቶ፣ ሰውነቱ እግሩ የተቆረጠበት እኔ ገጥሞኛል። እግሩ የተቆረጠበት፣ ብልቱ ላይ ጉዳት የደረሰበት እኔ ገጥሞኛል። So በወንድ በሴት ሳይባል ብዙ ጉዳት የደረሰባቸው ዜጎች ናቸው ተከሳሽ ሆነው መጨረሻ ላይ የሚቀርቡት። ፍርድ ቤቱን ልብሱን አውልቆ ይኸው እንዲህ ተደርጎ ነው፣ እንዲህ ተደብድቤ፣ ይኸው የተከበረው ፍርድ ቤት ይመልከት፣ እንዲህ ተደብድቤ ነው ቃሌን የሰጠሁት።
ተደብድቤያለሁ።
ጠበቃ ይሄ ጠበቃ ዛሬ ያገኘው ጠበቃ ሰላይ ነው ጠበቃ ነው አላውቀውም ሁሉ እስከ መባል ድረስ ምክንያቱም እምነት የሚኖረው ከመጀመሪያው ጀምሮ አገልግሎቱ ውጤታማ ሲሆን ነው።
አዎ አዎ
ዜጎች ናቸው። ወንጀል ትክክል ነው፣ ማህበራዊ ቀውስ ነው፣ በሽታ ነው። ነገር ግን በማንኛውም በሽታ የታመመ ሰው ይታከማል፣ ተኝቶ ይታከማል፣ ተመላላሽ ይታከማል። ዋስትና ማለት በእኔ ቋንቋ ተመላላሽ ሕክምና ነው። ዋስትና ሆኖ ፍርድ ቤት የመጣ የተከታተለ ጉዳዩን እስከ መጨረሻ በተከላካይ ጠበቃው የታገዘ አገልግሎቱ የሚያገኝ ከሆነ፣ በግል ጠበቃው የታገዘ አገልግሎቱ የሚያገኝ ከሆነ እየተመላለሰ ነው ማለት ነው።
አዎ። ግን ደግሞ መሰረታዊ መርህ አለን። ፍርድ ቤት ጥፋተኛ ከማለቱ አስቀድሞ ማንም ሰው ንጹህ እንደሆነ ይገመታል።
Exactly ስለዚህ እንደዚህ አይነት መሰረታዊ ነገሮች መከበር የሚችሉት እና የፍትህ አካላት የሚሰሩት ስራ ላይ የህብረተሰቡ አመኔታ ከጊዜ ወደ ጊዜ የጨመረ እንዳለ መገመት ይቻላል። ግን የተሟላ ማድረግ የሚቻለው፣ የህብረተሰቡ ግንዛቤንም ከፍ ማድረግ የሚቻለው፣ መብቱን የዜጋዎች አውቀው እንዲጠቀሙ ማድረግ የሚቻለው በእንደዚህ አይነት መድረክ ነው። ዜጎች ደግሞ በከባድ ወንጀል ይሁን በማንኛውም ወንጀል፣ እንግዲህ የወንጀሉ ክብደት ብቻ አይደለም ተከላካይ ጠበቃ በመንግስት ወጪ ጥብቅና ለማግኘት ፍትህ የሚጓደለው በትልቁ ወንጀል አይደለም ነሰሰርሊ።
ግን ብዙ ጊዜ ግን ሲሰራ ተከላካይ ጠበቃ ጽሕፈት ቤት የሚስተዋለው አብዛኛው ጊዜ በከፍተኛ ፍርድ ቤት፣ መጀመሪያ ደረጃ ፍርድ ቤት ያሉ ደግሞ እነዚህ ከባድ የሆነ ቅጣት ሊያስከትሉ የሚችሉ ጉዳዮች ላይ ካልሆነ በትንሽ ወንጀሎች ላይ እኮ ሲቆሙ አናስተውልም አይደል?
አዎ፣ እሱን ለማለት ፈልጌ ነው። አሁን ፍትህ ሊጓደል የሚችለው በአንድ ቀንም ያለ አግባብ ግለሰብ ከታሰረ እኮ ፍትህ ተጓደለ።
አዎ፣ በየትኛውም ወንጀል አይደል?
በየትኛው ወንጀል 15 ቀን እኮ ዝም ብሎ ግለሰብ ጠበቃ ሳያገኝ ዋስትና መብቱ ሳይከበርለት መብቱ ከተጣሰ እኮ ፍትህ ተጓደለ ማለት ነው።
አዎ፣
ስለዚህ ይሄ መሰረታዊ ጉዳይ ታሳቢ ተደርጎ ከመጀመሪያው ጀምሮ ተከላካይ ጠበቃ መወከል አለበት። የህጉ የወንጀል ህግ ወይም የወንጀል ፍትህ አስተዳደር መርህ አይከለክልም። በግልጽ ለተጠረጠሩ ሰዎች ተከላካይ ጠበቃ መወከልን የሚከለክል የወንጀል ፍትህ አስተዳደር መርህ የለም።
አዎ፣
የተከሰሱም የተጠረጠሩም ዞሮ ዞሮ እስከተጠረጠረ እኮ ተከሷል በሌላ ቋንቋ።
ትክክል። አዎ፣
ነገር ግን ቅድም ያልሽው የመጀመሪያ ደረጃ ፍርድ ቤት የቀላል ወንጀሎችን ያልሻቸውን በተመለከተ ሰብአዊ መብቶች መሰረታዊ መብቶች ናቸው። ኢኮኖሚያዊ መብቶች ደግሞ መሰረታዊ ቢሆኑም ደግሞ የመንግስትን አቅም ይፈልጋሉ። ኢኮኖሚያዊ መብቶችን በሂደት ነው በተሟላ ሁኔታ መመለስ የሚቻለው። የተከላካይ ጠበቃ የማግኘት መብት መሰረታዊ ሰብአዊ መብት አካል ነው። ነገር ግን ጠበቃው በመንግስት ወጪ ሲቀጠር የመንግስትን ኢኮኖሚ የመንግስትን ወጪ ነው የሚጠይቀው።
አዎ፣
ደግሞም resource ሀብት ውስን ነው፣ ባለሙያን ጨምሮ ማለት ነው።
አዎ፣
ስለዚህ ካለን ውስን ሀብት አንጻር ለሁሉም የወንጀል ጉዳዮች ተከላካይ ጠበቃን accessible ማድረግ ይቻላል ወይስ አይቻልም የሚለው ጉዳይ ሆኖ እንጂ ለሁሉም ጉዳይ ተከላካይ ጠበቃ ከማቆም አንጻር መሰረታዊ ጉዳይ እንደሆነ ሁሉም የሚገነዘበው ነው ብዬ ነው የማስበው።
አዎ። አይ ለተመልካቾቻችን ግልጽ እንዲሆን የፈለግኩት ምናልባት በተግባር ተከላካይ ጠበቃ ሲቆምላቸው የሚስተዋሉ ወንጀሎች ቅድም እንዳልኩ ከፍተኛ ፍርድ ቤት ያሉና መጀመሪያ ደረጃ ፍርድ ቤት ላይ ደግሞ ከፍ ያለ ቅጣት የሚያስከትሉ ስለሆኑ ህብረተሰቡ ተከላካይ ጠበቃ ሊቆም የሚችለው ለከባድ ወይም ደግሞ ከባድ ቅጣት ሊያስከትል ለሚችል ወንጀል ብቻ ነው የሚል ግንዛቤ እንዳይኖር በሚል ነው።
አዎ አዎ እህ እህ እህ
ችግሩ አለ። ነገር ግን ያንን ችግር ፈቶ ለእያንዳንዱ ወንጀል፣ ምክንያቱም የሰው መብት ካልን የትኛውም ተጠርጣሪ የትኛውም ዜጋ እኩል መብት ስላለው እና ይህንን ደግሞ ህገ መንግስቱ ላይ የተቀመጠውን ለማንኛውም ሰው የተቀመጠ ሰብአዊ መብቱ ደግሞ ሊከበርለት ስለሚገባ ነው።
እህ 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 ትክክል።
ምናልባት እዚህ ጋር አሁን ስለ ህብረተሰቡ እያነሳን ስለሆነ ተከላካይ ጠበቃ እርግጥ ነው ፍርድ ቤት በሚመራው መዝገብ ነው የሚወሰነው።
እህ እህ እህ
ቀጥታ ጽሕፈት ቤቱ ጋር ተመጥቶ ልክ እንደ አቃቢ ህግ፣ አሁን አቃቢ ህግ በፍትሐ ብሔር መዝገቦች ላይ አቅም የሌላቸው ሰዎች ሄደው ጠበቆች በነፃ አገልግሎት እንዲሰጧቸው ለማድረግ የፍትሐ ብሔር አቃቢ ህግ ጋር ይሄዳሉ።
እህ
ይመራል አይደለ?
እህ
ጠቅላይ አቃቢ ህግ የሚመራው አለ፣ ፍትህ ሚኒስቴር። እናንተ ጋር አሁን ቅድም በገለጹልን አግባብ ቀጥታ ተከላካይ ጠበቆች ጽሕፈት ቤት መጥቶ አገልግሎቱን ሊያገኝ የሚችል ሰው የለም፣ ከፍርድ ቤት የሚመራ ስለሆነ ማለት ነው።
እህ ትክክል ትክክል።
ነገር ግን ከፍርድ ቤት የሚመራውም ቢሆን ስለምትሰጡት አገልግሎት ሰው ለተከላካይ ጠበቃ ያለው እምነት ልክ እንደሚሰጠው አገልግሎት እንዲሆን ጥራቱንም ከፍ ከማድረግ አንጻር ለህብረተሰቡ ግንዛቤ የምትፈጥሩበት መድረክ አለ ወይ?
እህ
ምናልባት ይህንን የገለጽኩበት ያነሳሁበት ምክንያት አለኝ።
እህ
ከሐምሌ ወር 2013 ዓ.ም እስከ ታህሳስ 2014 ያለ የሪፖርት ላይ የእቅድ አፈጻጸም ሪፖርታችሁን ተመልክቼው ነበር እና እዛ ላይ ለህብረተሰቡ ግንዛቤ መፍጠርን ካቀድነው አንጻር 100% ውጤታማ በመሆን ሰርተናል በሚል የተቀመጠ ነገር አለ እና በተግባር ደግሞ የምናስተውለው በተለይ ህብረተሰቡ ጋር ካለ ለተከላካይ ጠበቃ ስለመኖሩ ራሱ ፍርድ ቤትና አቃቢ ህግ ላይ እንዳለው ግንዛቤ ህብረተሰቡ አለው ብዬ እኔ አላስብም።
እህ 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 ትክክል ትክክል ትክክል።
ስለዚህ 100% ነው እየሰራ ነው ስትሉ ምን ለማለት ነው? ህብረተሰቡ ግንዛቤ ያለው ማለት ነው ለተከላካይ ጠበቃ አገልግሎት?
አይደለም። 2014 እንግዲህ በ6 ወር ውስጥ አራት የግንዛቤ መፍጠሪያ መድረኮችን ለማግኘት እንደ እቅድ ነው የተቀመጠው። ይሄ ማለት በ6 ወር ውስጥ ምን ያክል መድረክ መፍጠር እንችላለን የሚል እቅድ ነው።
ካለፈው አመት ተሞክሮም ተነስተን ባለፈው አመት ምን ያክል መድረኮችን እንደፈጠርን፣ ሌሎች ስራዎችም አሉ። እነዛ ከግንዛቤ መፍጠሪያ መድረኮች በተጨማሪ ብዙ መድረኮች አሉ። አስተዳደራዊ ስራዎች የሚሰሩበት የክትትል፣ ቁጥጥር፣ ግምገማ፣ አስተዳደራዊ ስራዎች፣ የ leadership ስራዎች፣ የችሎት ምልልስ ስራዎች ብዙ አሉና ከነዛ ሁሉ ውስጥ ግንዛቤ መፍጠሪያ መድረክ አንደኛው platform ነው። Advocacy ስራ ይሰራል። ስለ ተከላካይ ጠበቃ ህብረተሰቡ እንዲገነዘብ mainstream media ን ተጠቅመን በቴሌቪዥን፣ በሬዲዮ፣ በመጽሔቶች በኩል እንዲሁም በ social media፣ የጽህፈት ቤታችን የራሱ social media አለው።
እሺ፣
እዛ በ social media ም ተከላካይ ጠበቆች ጽህፈት ቤት እንዳለ ህብረተሰቡ እንደ ማንኛውም ተቋም ቅድም እንዳልኩት ሐኪም ቤት እንዳለ ሰው ሳይታማ አይደለም ማወቅ ያለበት። እንደዚያ ግንዛቤ መፍጠሪያ መድረኮችን በአመት ውስጥ 8 መድረክ እንፈጥራለን። በ6 ወር ውስጥ 4 መድረክ እንፈጥራለን።
ወር
ካለፈው አፈጻጸማችን ተነስተን ብለን ነው እኛ አቅደን የነበር ነው። አራቱን መድረኮችን መፍጠራችንን ለማመላከት ነው። በአራቱ መድረኮች ግን ዜጋው በሙሉ ዜጎች በሙሉ ግንዛቤ ፈጥረዋል አልፈጠሩም፣ ይሄ በሂደት ነው።
ካቀድነው አንጻር
ግንዛቤ frequency የሚጠይቅ ነገር ነው። የማስረጽ ጉዳይ፣ ግንዛቤ ማለት የማስረጽ ጉዳይ ማለት ነው። ስለዚህ ዜጎች እንደዚህ አይነት ተቋም እንዳለ ከበፊቱ በተለየ ሁኔታ አሁን እያወቁ ነው። ለምሳሌ ማህበራዊ ሚዲያችንን ብንመለከት በጽህፈት ቤታችን የጽህፈት ቤታችን አገልግሎት እንግዲህ ውግንና ያለውን service ነው የምንሰጠው። አቃቤ ሕግም ውግንና ያለውን service እንደምንሰጠው የአቃቤ ሕግ counter ሆኖ ነው public interest ይሄ ጽህፈት ቤት የምንሰጠውና ለተከሳሹ።
ለተከሳሹ የቆመ ስለሆነ
አዎ። ስለዚህ ውግንና ያለውን service ስለምሰጥ ከዚህ አንጻር የራሱን የቻለ ህብረተሰቡ ግንዛቤ ኖሮት አገልግሎቱን አውቆት access አድርጎ እንዲገለገል እንግዲህ እኛ ይህንን advocacy ስራ መሰረታዊ ስለሆነ በየጊዜው ደግሞ የጽህፈት ቤቱ ስራዎች success story ዎች አሉ፣ ውጤታማ የሆንባቸው ሁሉንም ደግሞ አንለቅም።
ውጤታማ የሆናችሁበት ማለት ነው።
እዛ ሚዲያ ላይ public morality ጋር ተያይዞ ጥንቃቄ የሚጠይቁ ጉዳዮች ለይተን በጣም ጥሩ success story ለህብረተሰቡ ጥሩ አስተማሪ ይሆናሉ ብለን የምናስባቸውንም እዚያ ማህበራዊ ድረገጻችን ላይ እንለቃለን። በዚያ ህብረተሰቡ ግንዛቤ እያደረ ቁጥሩም follower እየጨመረ አሁን ከ6,000 በላይ ተከታይ ያለው የኛ የማህበራዊ ገጻችን ማለት ነው።
6,000 ግን ያው ካለው ህብረተሰብ አንጻር እኮ
ካለው ህብረተሰብ ምንም ነገር ግን ከዜሮ ነው የጀመርነው።
አዎ እሱ ነው ያው ሂደቱን
አመት ነው። አዎ አመት ነው። ከዜሮ ነው የጀመርነው። ያንን ስንጀምር ምንም ስለኛ ጽህፈት ቤት አገልግሎት ምንም የማያውቁ ሰዎች አሁን ላይ 6,000 ሰዎች በትንሹ 6,000 በላይ ሰዎች እያወቁ ነው።
ትክክል ነው።
በ mainstream media፣ በሬዲዮ፣ በቴሌቪዥን ብዙ በ YouTube upload ይደረጋሉ። በቴሌቪዥን የተቀረጹ ወይም በሬዲዮም ያሉ በራሳቸው ማህበራዊ ገጽ ይለቃሉ። ያንን ያያል ሰው okay ይሄ ተቋም እንዳለ እያለ ግንዛቤው ከጊዜ ወደ ጊዜ እየጨመረ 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 ይሄዳል እና አራት መድረክ ፈጥረናል። በአራቱ መድረክ ግን ሁሉም ዜጋ አይደለም፣ ለሚዲያው ለማህበራዊ ሚዲያዎች ለነዛ access ያለው ሰው ነው ማወቅ የሚችለው።
አገር
በቴሌቪዥን access ያለው ሰው በቴሌቪዥን በኩል ይመለከታል። የተከላካይ ጠበቃ ጽህፈት ቤት የሚባል አገልግሎት የሚሰጥ ድሃ ተኮር የሆነ service የሚሰጥ ተቋም አለ። ሬዲዮ የሚከታተሉ ደግሞ በየሱቁ በየቤቱ ያሉ ይከታተላሉ። ጥያቄ ቀጥታ live ፕሮግራም ሁሉ ላይ ገብተን አስተያየት የሰጠንበት የተሳተፍንበት አለና ይጠይቃሉ ስለኛ አገልግሎት እንደው ማህበራዊ ሚዲያችን አይቶ በዚህ ያንን መሰረት አድርጎ እንዲሁ ወደ ቢሮአችን የመጡም ደግሞ አሉ። So
አዎ አይ ጥሩ ነው በጣም እሱን አሁን እኛም እንረዳዋለን። በተለይ ደግሞ ጽሕፈት ቤቱ አሁን ካለው ከጊዜ ወደ ጊዜ ለባለሙያዎች መብቱን ከማስጠበቅ ከአደረጃጀቱ አንጻር ከፍ ያለ የተሻለ ነገር እያለ መኖሩን እንረዳለን።
thank you.
እኔም ስለተመለከትኩ ማለት ነው። ነገር ግን ህብረተሰቡ ማወቅ አለበት ብዬ ስለማምን ነው። አሁን የተሰራው ስራ ከዜሮ ጀምረን የምናየው ከሆነ ትክክል ነው፣ ውጤት አለ፣ 100% እቅዳችን አሳክተናል ማለት ይቻላል።
ትክክል
ምክንያቱም እቅዱ በዛ ልክ አሳንሰን የምናቅደው ከሆነ ያቺ ያነሰችዋ ነገር ስትሟላ 100% አሳክተናል የምንል ከሆነ በኋላ ለህብረተሰቡ ከሚሰጠው አገልግሎት አንጻር ክፍተት እንዳይፈጥር በሚል ነው።
ትክክል። አዎ
ይህን የምልበት ምክንያት ምንድን ነው? ቅድም እንደገለጹት በማህበራዊ ድረገጻችሁ ላይ፣ በሬዲዮ ላይ፣ በቴሌቪዥን የሚሰጠው ነገር ተከታታይነት ያለው ለህብረተሰቡ አገልግሎታችሁን ወይም እየሄደ ያለውን ነገር progress ኡን፣ ሂደቱን በሙሉ ማሳየት ቢቻል የተሻለ ግንዛቤ ያለው ህብረተሰብ ሲመጣ መብቴን መጠየቅ የምችልበት አለ ማለት ስለሚችል ነው።
ትክክል።
እስኪ ስታወዳድሩት እናንተ ገንዘብ ተከፍሎት በግል ከሚቆመው ጠበቃ እና ተከላካይ ጠበቆች ጽሕፈት ቤቱ ከሚሰጠው አንጻር ውጤታማነቱ ላይ እንዴት ታዩታላችሁ? በትክክል ሙሉ በሙሉ ጉልበቱን ሰጥቶ ለአንድ ጉዳይ ውጤታማነት የሚሰራ ባለሙያ ነው ያለን ይላሉ ወይ እርሱ?
እውነት ለመናገር እንግዲህ እኔ ደግሞ ተከላካይ ጠበቃን yes ድህነት አስገድዶት ተከላካይ ጠበቃ ሰው ይመርጣል። ድህነት አስገድዶት፣ ምክንያቱም አቅም ያለው ሰው ተከላካይ ጠበቃን ድሃ ነው በሚለው ስሜቱም ራሱ ቀላል አይደለም። አሁን አሁን ግን እኔ ያስተዋልኩት ነው። ማለትም ትላንት ራሱ ከአንድ ባለሙያ ጋር እየተነጋገርን ነበር። ወደ 7 ሰዎች ናቸው በመዝገቡ የተከሰሱት። ሁለቱ በግል ጠበቃ ነው እየተከራከሩ ያሉት። አምስቱ በተከላካይ ጠበቃ ነበረ ይከራከሩ የነበሩት።
እሺ።
ሁለቱ በግል ጠበቃ የሚከራከሩ ሰዎች ተፈረደባቸው። አምስቱ በተከላካይ ጠበቃ ታግዞ ክርክራቸውን ያደርጉ የነበሩ ሰዎች አምስቱም ነፃ ወጡ። የ service ኡን quality ለማሳየት ነው። የግል ጠበቃው ስላልሰራ ነው አይደለም። የራሱ ባህሪ ሊኖረው ይችላል። የተከላካይ ጠበቃው አዎ
በአንድ ጉዳይም ደግሞ የግል ጠበቆችና የተከላካይ ጠበቆችን የአገልግሎት ጥራት ልንመዝነው አንችልም።
አዎ አዎ አንችልም።
በአጠቃላይ
አዎ አዎ። እና ሌላኛው ደግሞ አሁን አሁን እየመጣ ያለው እኛ ጋር እኛም አሁን መመሪያ፣ ግልጽ መመሪያ ሁሉ ያስፈልጋል እያልን እየጠየቅን ያለ ነው። አቅም ያላቸው ሰዎች እየመጡ ነው።
ወደ ተቋሙ ባለሙያዎች ማለት ነው።
አዎ አይደለም፣ የተከሰሱ ሰዎች አገልግሎቱን ፈልገው እየመጡ ነው።
አሃ አሃ አቅም ያላቸው ማለት የገንዘብ ማለቶት ነው።
ገንዘብ አቅም ያላቸው፣ ምክንያቱም አንደኛው ኢኮኖሚ አቅም ነው።
አሃ እሺ።
እንግዲህ ለተከላካይ ጥብቅና አቅም የለው የሚባለው መሰረታዊ የኢኮኖሚ አቅም ነው።
አዎ አዎ
የ knowledge ጉዳይ፣ የእውቀት ጉዳይ ቀጥሎ የሚመጣው ጉዳይ ነው።
እውነት ነው።
Economically አቅም ያላቸው ሰዎች የእኛን አገልግሎት ሲገለገሉ ያስተዋልንበት ብዙ አጋጣሚ አለ።
አዎ
ነገር ግን እነዛ ሰዎች የምር አቅም አላቸው የላቸውም ራሱን የቻለ መከራከሪያ ነው።
አዎ
ለምሳሌ እስከ አቃቤ ሕግ ምስክር እስክሰማ ድረስ ጠበቃ ቀጥሯል ሰውዬ።
እሺ።
መከላከያ ምስክር ስደርስ ገንዘቡን ጨርሻለሁ ብሎ ይመጣል።
አዎ
ነገር ግን የአቃቤ ሕግ ምስክር ድረስ 70 ሺህ 80 ሺህ የከፈለ ሰው ሊሆን ይችላል።
አዎ
ያ 70 80 ሺህ 100 ሺህ አቃቤ ጠበቃውን እስከ መጨረሻ እንዳያግዘው አይከለክለው። መከላከያ ምስክር ላይ ወደዚህ shift ያደርጋሉ።
ወደ ተከላካይ ጠበቆች።
ወደ ተከላካይ ጠበቃ አቅም የለኝም ጨርሻለሁ ብሎ በተለያየ ምክንያት ይመጣሉ። ስለዚህ service ኡን በተመለከተ አሁን እንደው የኛ ስራ ላይ ጫና እየጨመረ ካለው ነገር አንዱ በግል ጠበቃ ጉዳያቸውን ይከራከሩ የነበሩ ሰዎች ወዴት እየመጡ ናቸው? ወደ ተከላካይ ጠበቃ አገልግሎት እየመጡ ናቸው። ምናልባት ተከላካይ ጠበቃ ላይ ዲግሪ ማስተርስ ያላቸው በጣም ዳኝነት፣ አቃቤ ሕግ ነገር የፈጁ ነው rich የሆነ experience ያላቸው ሰዎች ስለመጡና በችሎት ክርክርም የክርክሩን ጥራትንም አይቶ ሊሆን ይችላል ብለን እንገምታለን። ሰዎችን ጠይቀናቸዋል። በአንድም ሆነ በሌላ የአቅሙን ጉዳይ ያነሳሉ። በሌላ ደግሞ በግል ጠበቃ አንድ ሰው ከሚያገኘው service እኮ እናንተ እንደው ያላነሰ አገልግሎት እየሰጣችሁ ነው ያላችሁት እና ማማከር፣ ሰነድ ማዘጋጀት፣ ችሎት ላይ መከራከር፣ ጉዳዩን ጉዳይ ብላችሁ ደግሞ ለመያዝ የግል ጠበቃ በተለያየ ፍርድ ቤት case ሊኖረው ይችላል። ተከላካይ ጠበቃ ግን በተለያየ ፍርድ ቤት አብዛኛውን ጊዜ case የለውም።
ግን ብዙ ጉዳዮች ግን አሉ።
ብዙ ጉዳዮች ግን አለው። አብዛኛው ባለ ጉዳይ ደግሞ ማረሚያ ቤት ነው ያለው። ስለዚህ ማረሚያ ቤት frequently እየሄደ ያማክራል። የባለ ጉዳዩን ስሜት በደንብ ይረዳል። ለፍርድ ቤት ደግሞ በባለ ጉዳዩ ጫማ ሆኖ ቀርቦ ለዳኛው ያስረዳል፣ ይከራከራል፣ ይሟገታል። ያን service ሂደቱ ነው መሰረታዊ ዳኝነት ፍትህ የማግኘት ጉዳይ መሰረታዊ ነገር የመደመጥ መብቱም ጭምር ስለሆነ በትክክል እንዲደመጥ ያደርጋል። ያንን አይቶ ብዙ ሰዎች ወደ የመጡ ስለሆነ አዎ
ስለዚህ ፍርድ ቤቶች ላይ ባለው እንትን በጣም ጥራት ያለው አገልግሎት እየሰጠን ነው እንደ ተከላካይ ጠበቃ ነው።
ተገልጋዮች የመሰከሩልን ነው። ይሄ ተገልጋዮች የመሰከሩልን ነው።
እሺ።
ራሳቸው ከዚህ በፊት በሌላ ሚዲያ፣ በዚህ ሚዲያ ሳይሆን በእናንተ ሚዲያ ሳይሆን በሌላ ሚዲያ ቀርቦ ራሳቸው witness ያደረጉ ከኔ ጋር የነበረው እገሌ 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 የሚባል በዚህ ጉዳይ ነበር። እኔ ግን አቅም የለኝም ብዬ ተከላካይ ጠበቃ መረጥኩኝ። ተከላካይ ጠበቃ እንዲህ እንዲህ አድርጓል፣ ስሙም እገሌ ይባላል፣ በጣም ነው የማመሰግነው ብሎ ራሱ ያመሰገነበት አለ። በማህበራዊ ገጻችንም ደግሞ access ያደረጉ ሰዎች በውስጥ inbox የሚያደርጉት appreciate የሚያደርጉ የእኛን አገልግሎት በጣም ያመሰግናሉ። አሁን ተዘዋዋሪ ችሎት ላይ ሐዋሳ ምድብ ችሎት ማዕከል አለ፣ የፌዴራል ከፍተኛ ፍርድ ቤት አርባ ምንጭ አለ፣ ድሬዳዋ የተዘዋዋሪ ችሎት አለ፣ no ምድብ ችሎት አለ፣ የፌዴራል ከፍተኛና የፌዴራል የመጀመሪያ ደረጃ ፍርድ ቤት አሶሳ አለ፣ ሚዛን አለ፣ ግልገል በለስ አለ። እዚህ አዲስ አበባ በሁሉም ምድብ ችሎቶች የመጀመሪያም ከፍተኛም ጠቅላይ አለና ያንን service ያገኙ የነበሩ ሰዎች እኛ በተለያየ አጋጣሚ ሀሳባቸውን ሲሰጡ ሁሉም appreciate የሚያደርግ ነገር ነው ያስተዋል ነው። ግን ይሄ ማለት perfect ነው ማለት አይደለም።
አዎ አይደለም። አዎ አይ አንዳንድ ደግሞ የምናስተውላቸው ደግሞ ችግሮች አሉ።
አዎ አዎ
ምናልባት በበጀት እጥረት ሊሆን ይችላል፣ ወይም ከአንዳንድ ከአቅም ጋር በተያያዘ ከጽህፈት ቤቱ ጋር እኮ ለምሳሌ ተዘዋዋሪ ችሎት ባለሙያዎች ሲላኩ በአበሉ መጠን አናሳ በመሆኑ ምክንያት ባለሙያዎች ላይሄዱ ይችላሉ።
እህ እህ እህ
የግል ጠበቆችን አሁን ማወዳደር ሳይሆን የያዝ ነው የሚሰጠው አገልግሎት ጥራት ያለው እና በሚፈለገው ልክ መሆን አለበት።
ትክክል
አንድ ተከላካይ ጠበቃ ለአንድ ሰው ሲመደብ ያ ሰው ከአንድ ጠበቃ ሊያገኝ የሚችለው ሙሉ አገልግሎት ማግኘት አለበት
እህ
ትክክል
የሚለውን ነው።
እህ
ስለዚህ ምናልባት አሁን በተግባር የምንመለከተው ነገር አለ። ከዚህ ከበጀት ጋር የተያያዘው ነገርና ከሰው እጥረት ጋር በተያያዘ ጽህፈት ቤቱ ያሉበት ጉድለት እኮ የሚሰጠው አገልግሎት ላይ ጉድለት ይኖራል።
እህ
እርግጥ ነው እንደየባለሙያው ይለያያል።
እህ
የግል ጠበቃም ቢሆን ተከላካይ ጠበቃም ቢሆን እንደ ባለሙያው ይለያያል። ግን ማስመርና ትኩረት መስጠት ያለብን ብዬ የማስበው እኔ
እህ
ትክክል።
የምንሰጠው አገልግሎት ምን ያህል ህብረተሰቡን የሚያረካ ነው የሚለው ላይ በደንብ emphasis መሰጠት አለበት ብዬ ስለማስብ ነው። ምናልባት ጊዜ ስለሌለን በመጨረሻ ለህብረተሰቡ እንደ ተከላካይ ጠበቆች ጽህፈት ቤት ሊያውቀው ይገባል የሚሉት።
እህ እሺ፣ በጣም ጥሩ ጊዜ ነው የነበረን። በዚህ አጭር ጊዜ ለህብረተሰቡ የሚያስፈልገው መልእክት ሙሉ በሙሉ አስተላልፈናል ማለት አይቻልም። የህግ ንቃት ከፍ ማድረግ ወይም የህብረተሰቡን የህግ ንቃት ማሳደግ የሚቻለው በተከታታይነት በመስራት ነው ብዬ ነው ማምነው። የፌዴራል ጠቅላይ ፍርድ ቤት የተከላካይ ጠበቆች ጽሕፈት ቤት የዚህ የተከላካይ ጠበቆች ሚና በኢትዮጵያ በሚለው በዛሬው ፕሮግራም የጽሕፈት ቤቱ የሚሰጠውን አገልግሎት ለህብረተሰቡ ተደራሽ ከማድረግ አንጻር ጠቃሚ መረጃዎችን ተለዋውጠናል ብዬ ነው የማስበው። ይሁን እንጂ የኛ አገልግሎትን በተመለከተ ዜጎች የጠራ ግንዛቤ እንዲኖራቸው እንፈልጋለን። አገልግሎቱን ለመጠቀም ደግሞ በእውነተኝነት ለዚህ አገልግሎት የሚመጥኑ ሰዎች መሆናቸውን ራሳቸው ማረጋገጥ አለባቸው። አገልግሎቱን ደግሞ መጠቀም ያለባቸው ሌሎች ዜጎችም ካሉ ደግሞ መረጃ ህብረተሰቡ አንዱ ለሌላው የሚያስታውቅበት የራሱ የመረጃ ልውውጥ mechanism አለ በየአካባቢው በየባህሉ። ምክንያቱም የህብረተሰቡ culture አንደኛው culture መረጃ በቀላሉ የማዳረስ ባህል ያለባቸው አካባቢዎችም ስላሉ በዚህ ጉዳይ በወንጀል ፍትህ አስተዳደር ተከላካይ ጠበቆች ጽሕፈት ቤት የማይተካ ሚና እየተጫወተ ነው ያለው። ጽሕፈት ቤቱ ከጊዜ ወደ ጊዜ የሚሰጠው አገልግሎት ተደራሽነት እየጨመረ ነው ያለው። ነገር ግን ፍርድ ቤት ከሚቀርቡ መዛግብት አንጻር አሁንም እኛ እየሰራን ያለ ነው ካቀድነው አንጻር የፈጸምነውን ስኬት ነው የምንለካው እንጂ ከሚጠበቅብን አንጻር ማለትም ብዙ ይጠበቅብናል። ፍርድ ቤት ከሚቀርቡ ጉዳዮች አንጻር ምናልባት ከ1% የማይበልጥ ነው የተከላካይ ጠበቆች ጽሕፈት ቤት አገልግሎት እየሰጠ ያለው። ስለዚህ ከ98% በላይ አገልግሎቱ ተደራሽ አልሆነም ማለት ነው። ይሄ ተደራሽ ያልሆነው እንግዲህ በተለያየ ምክንያት ነው። ከምክንያቶቹ አንዱ የግንዛቤ እጥረት ነው። የተከላካይ ጠበቆችን አገልግሎት እንደዚህ አይነት አገልግሎት የሚሰጥ ተቋም ስለመኖሩ ግንዛቤ ዝቅተኛ በመሆኑ የተፈጠረ ሊሆን ይችላል ብለን ነው የምንጠብቀው። ስለዚህ የዜጎች የተሟላ ፍትህ እንዲያገኙ፣ የህግ በላይነት እንዲከበር፣ እንዲሁም የፍትህ ተደራሽነት እውን እንዲሆን፣ በዳኝነት አገልግሎቱ ላይ የህብረተሰቡ አመኔታ ከፍ እንዲል ማድረግ የሚቻለው ጥራቱን የጠበቀ የዜጎች መብት ተከብሮ በወንጀል ጉዳይ የተጠረጠሩም የተከሰሱ ሰዎችም መብታቸው ተከብሮላቸው ዳኝነት ማግኘት ሲችሉ ነው። ያንን ደግሞ ማገዝ የሚችል ድሃ ተኮር አገልግሎት መስጠት የሚችል የኛ ተቋም የፌዴራል ጠቅላይ ፍርድ ቤት ተከላካይ ጠበቆች ጽሕፈት ቤት የሚባለው ተቋም ነውና ስለዚህ ዜጎች ከዚህ አንጻር ጥሩ ግንዛቤ ይኖራቸዋል ብዬ ነው በዛሬው መድረክ ማስበው። ወደፊት ደግሞ በሌሎች አጀንዳዎች ተገናኝተን ለዜጎች አሁንም የህግ ግንዛቤ መብቶቻቸውን ከማስከበር አንጻር ግንዛቤ እንዲኖራቸው የሚያደርጉ ፕሮግራሞች ይኖሩናል ብዬ ነው የማስበው። ማስተላለፍ የምፈልገው መልእክት ይህንን ነው። አመሰግናለሁ።
አመሰግናለሁ። እኔም በጣም ተመልካቾቻችን በፌዴራል ጠቅላይ ፍርድ ቤት የተከላካይ ጠበቆች ኃላፊ ከሆኑት ከአቶ ደሳለኝ ከበደ ጋር የተከላካይ ጠበቆች ሚና በኢትዮጵያ በሚል ርዕስ ያደረግነው ውይይት ይህንን ይመስል ነበረ። ሳምንት በሌላ እንግዳ በሌላ ፕሮግራም እንገናኛለን። እስከዚያው ሰላም።